በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሥላሴ ዘሠሉስ ማክሰኞ የሚነበብ ክፍል 2። የመናፍቃንን ዘለፋ ንፈጽም፣ ንፈጽም እኬ ዘለፋሆሙ ለመናፍቃን። እነርሱንም መጽረፍን እናብዛ፣ እንዲህም እንበላቸው፦ ከማኅበረ መላእክት ተለይቶ የወጣ የዲያብሎስ የግብር ልጅ ስም አጠራራችሁ የመረረ ምክረ ጥፉዎች ሆይ፣ እግዚአብሔር ስለ እናንተ የበኣል ልጆች ዋሹብኝ፣ የበኣል ልጆች አረጁ፣ በመንገዳቸውም ተሰናከሉ አለ። እግራችሁን ያነከሳችሁ አይደለም፣ በምክሩ ከተሰናከለ ይልቅ በእግሩ የተሰናከለ ይሻላልና። መዝሙረ ዳዊት ምዕራፍ 17 ከቁጥር 44። ዳግመኛም ለእናንተ ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድ ጀምረው ሳቱ፣ ሐሰትንም ተናገሩ ተብላችኋል። በእውነት ስታችኋል፣ በመንገዳችሁም ተሰነካክላችኋል። በአንደበታችሁም እግዚአብሔር መላእክትን ሰውን እንፍጠር አላቸው ስትሉ ዋሽታችኋል። ዓለምን ከአለመኖር ወደ መኖር አምጥቶ የፈጠረ ሰውን ይፈጥር ዘንድ ረዳት ፈለገን? ሰማይን የዘረጋ ምድርን ያጸና እርሱ ሰውን ይፈጥር ዘንድ ተሳነውን? ጠባይአትን አስማምቶ መላእክትን የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? ጥልቆችን በአንድ መንገድ ያሰባሰበ እርሱ ሰውን ይፈጥር ዘንድ ተሳነውን? እጽዋትን አትክልትን ያበቀለ በቅርንጫፎቻቸውም ፍሬዎቻቸውን የመላ ዘንድ እርሱ ሰውን ይፈጥር ዘንድ ተሳነውን? ፀሐይን ጨረቃንና ከዋክብትን ጨለማን ለማብራት የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? አየራትን የሰቀለ ደመናትንም የጋረደ እርሱ ሰውን ይፈጥር ዘንድ ተሳነውን? ታላላቅ ዓሣዎችን ዳግመኛም ዓሣ አንበሪዎችን እና አዕዋፍን ከባሕር ውስጥ የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? በመልክ አንድ የማይሆን እንስሳትንና አራዊትን የፈጠረ እርሱ ሰውን ይፈጥር ዘንድ ተሳነውን? ሰረገላውን በነፋስ ክንፍ ይሄድ ዘንድ ያነሳ ዙፋኑንም በእሳት መጋረጃ የጋረደ እርሱ ሰውን ይፈጥር ዘንድ ተሳነውን? ሁሉን ያሳመረ ሁሉን ያጣፈጠ እርሱ ሰውን ይፈጥር ዘንድ ተሳነውን? እርሱ ሰውን ይፈጥር ዘንድ አልተሳነውም፣ ረዳትም አልፈለግም። በሦስትነቱ በስምምነት ተማከረ እንጂ። መናፍቃን ሆይ፣ ይህ ሁሉ ስለ ዜና ሥላሴ የነገርናችሁ አልበቃችሁምን? እርሱ እግዚአብሔር የሦስትነቱን ነገር ሲናገር ስሙት። ለአዳም 40 ቀን በምድር ከተፈጸመለት በኋላ ወደ ገነት አስገባነው ይላል። ለብቻው እንደሚናገር ሆኖ አስገባሁት አላለም። ስለዚህች ቀንም በሦስትነቱ እንዲህ ይላል። በዚች ቀን ከአብርሃም ጋር ቃል ኪዳን ገባን፣ በዚች ወር ከኖህ ጋር ቃል ኪዳን እንደገባን አለ። እናንተ የእውቀትን ድሆች፣ እውቀት የጎደላችሁ፣ ስንፍናን የተመላችሁ ሆይ፣ መላእክት አስቀድሞ ከኖህ ጋር ዳግመኛም ከአብርሃም ጋር ቃል ኪዳን ገቡ ልትሉ ትችላላችሁን? ወይስ ይሁን እግዚአብሔር ስለ ሦስትነቱ የተናገረውን ነገር ትክዳላችሁን? ዳግመኛም እንዲህ አለ። በአራተኛው ወር መባቻ ለአብርሃም በመምሬ አድባር ባለው በወይራ ዛፍ ስር ተገለጽንለት። ከእርሱም ጋር ተነጋገርን። ከሚስቱ ከሳራም ጋር እንደሚሰጠው ከሳራም ልጅ እንደሚሰጠው እኛ ነገርነው። ሳራም ይህን ቃል ከአብርሃም ጋር እንደተነጋገርን ስለሰማች ሳቀች። እኛም ዘለፍናት። ፈርታም ለአብርሃም በነገርነው ቃል እንዳልሳቀች ሆና አልሳቅሁም ስትል አስተባበለች። ስሙ በሰማይ ጽላት ይስሐቅ ተብሎ እንደተጻፈውም ስሙን ነገርናት። ወደ እርሷ በተመለስን ጊዜም ወንድ ልጅን ጸነሰች። ዳግመኛም እግዚአብሔር በአካል ሦስት መሆኑን እንዲህ ሲል ይናገራል። በስድስተኛው ዓመት በአራተኛው ሱባኤ አብርሃም ወዳለበት ወደ መሐላ ወንዝ ወጣን። ለሳራም ወደ እርሷ እንደምንመለስ እንደነገርናትም ተገለጽንለት። እርሷም ወንድ ልጅ ጸንሳ ነበር። በሰባተኛው ወርም ተመለሰ። ሳራንም በፊታችን ጸንሳ አገኘናት፣ መረቅናትም። ለእርሱም የታዘዘለትን ሁሉ ዳግመኛ ሰባት ልጆችን እስኪወልድ እንደማይሞት ሳይሞትም ሰባቱን እንደሚያይ ነገርናት። ስሙም ይስሐቅ ተብሎ እንደሚጠራ እርሱም የተባረከ ዘር እንደሚሆን ነገርናት። ዘሮቹም ሁሉ የአሕዛብ ልጆች ይሆናሉ፣ ከአሕዛብም ይቆጠራሉ። ከይስሐቅ ዘርም አንዱ ለተመረጠ ዘር ይሆናል፣ ከአሕዛብም አይቆጠርም፣ የልዑል እግዚአብሔር ድርሻ ይሆናልና። እርሱ ዓለምን የሚገዛ ነው። ዘሩም ሁሉ ተለይቶ የልጅነት ክብር ያገኝ ዘንድ ሁሉን ወደሚገዛ አምላክ ወረደ። ንጉሥና ካህን የተመረጠም ሕዝብ ይሆን ዘንድ መንገዳችንን ሄድን። ለሳራም ሁሉንም ነገር ነገርናት፣ እጅግ ታላቅ ደስታንም ተደሰተች። ይህንም ሁሉ ስለ ሦስትነት የሚናገር እግዚአብሔር ነው። መናፍቃን ሆይ ታምኑታላችሁ ወይስ ትክዱታላችሁ? እኛስ ስንነግራችሁ እምቢ አላችሁ። አሁንስ እንዴት ልታደርጉ ነው? የእግዚአብሔር ምስክርነት እምቢ ትላላችሁን? እርሱ እግዚአብሔር በአንደበቱ የነገራችሁን ማመንን እምቢ ካላችሁ ከምድር ፊት ፈጽማችሁ የጠፋችሁ ሁኑ። ሰዶምና ገሞራ እንደተደመሰሱ የመከራ እሳት እንዳነደዳቸው ያንድዳቸው። ከእናንተ ጋር ነገር ማብዛት ምን ይጠቅማል? ሲራክ ከሰነፍ ጋር መነጋገርን አታብዛ ይላልና። ዳግመኛም አንደበቱ እንደ ሽቱ የጣፈጠ ጳውሎስም ስለ እናንተ ልዩነት ይናገራል። ጨለማን ከብርሃን ጋር አንድ የሚያደርገው ማን ነው? ጽድቅንም ከኃጢአት ጋር የሚያስተካክላት ማን ነው? የእግዚአብሔርንስ ታቦት ከጣዖት ጋር የሚያኖር ማን ነው? ዳግመኛም ጣዖትን በእግዚአብሔር ቤት የሚያኖር ማን ነው? ክርስቶስን ከቤልሆር ጋር አንድ የሚያደርገውስ ማን ነው? ምዕመናንን ከመናፍቃን ጋር ኅብረት የሚያደርግላቸው ማን ነው? ስለዚህም እንዲህ ብለን እናዛችኋለን፣ ከእንግዲህስ ወዲህ ከእኛ ተለዩ። እነሆ የኀፍረት ልጓም በአፋችሁ፣ የውርደት ንፍሮ መንደልቶ በአፍንጫችሁ አድርጋለሁ። ሂዱ፣ አጋንንት ይሳቧችሁ፣ ዛሮችም ይጫኑባችሁ። ከእኛም ዘንድ ተለዩ፣ ዳግመኛም አትመለሱ። የሃይማኖት ሥርዓት የምትለውጡ እናንተ በሥላሴ ሰይፍ ተቀደዱ፣ በቁጣ በትርም ተቀጥቀጡ። ከሰይጣን አሽክላ አታምልጡ፣ በደም ባሕርም ተዋጡ ተሰጥሙ። ለዘላለሙ አሜን። የስሉስ ቅዱስ ይቅርታቸውና ምሕረታቸው ከአገልጋዮቹ ከሕዝበ ክርስቲያን በሙሉ ይሁን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን ለዘላለሙ